ጤና ይስጥልን እንደምንሏችኋል ክቡራን ተመልካቾቻችን፣ ከኢቢሲ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ሙሉጌታ ክፍሌ ነኝ። በአበበ ቢቂላ ስቴዲየም ትናንትና በተካሄዱ የምድብ ሁለት የሴቶች ፕሪሚየር ሊግ ጨዋታዎች አርባ ምንጭ ከተማና መሪው ኢትዮጵያ ንግድ ባንክ አሸነፉ። ቅድስተ ማርያም ዩኒቨርሲቲና ጌዲዮ ዲላ ቀድመው ግብ ማስቆጠር ቢችልም ውጤታቸው ማስጠበቅ ተስኗቸው ለሽንፈት በቅተዋል። ግርማ በቀለ ተጨማሪ አለው።
በአበበ ቢቂላ ስቴዲየም የምድብ ሁለት ሁለት ጨዋታዎች ሲደረጉ ከተያዘላቸው ሰዓት 25 ደቂቃዎች ያክል ዘግይተው ተጀምረዋል። ጨዋታዎቹ ግን ተመልካቹን ያዝናኑ ነበሩ። ይህ የመጀመሪያው የቅድስተ ማርያም ዩኒቨርሲቲና አርባ ምንጭ ከተማ ጨዋታ ነው። ቅድስተ ማርያም ዩኒቨርሲቲ አጀማመሩ ጥሩ የነበረ ቢሆንም ቀድሞ ያገኛቸውን አጋጣሚዎች በሚገባ ባለመጠቀሙ በሁለተኛው አጋማሽ በተወሰደበት ብልጫ ዋጋ ከፍሏል። ከተፈጠሩት አጋጣሚዎች መዲና አወል አንዱን አስቆጥራ 1-0 በመምራት የመጀመሪያውን አጋማሽ አጠናቋል። ሁለተኛው አጋማሽ የተለየ መልክ ነበረው። 500 ኪሎ ሜትሮችን ተጉዞ ወደ አዲስ አበባ የመጣው አርባ ምንጭ ከተማ ሶስት ግቦቹን አስቆጥሮ 3-1 በሆነ ውጤት ማሸነፍ ችሏል። ለዚህ ደግሞ ሁለት ግቦችን ማስቆጠር የቻለችው ትዝታ ፈጠነ ትልቅ ሚና ነበራት። ሌላኛው ግብ በልደት ቱሉ አማካይነት ነው የተቆጠረው። 10 ሰዓት ከ25 ላይ የተጀመረው የምድቡ መሪ ኢትዮጵያ ንግድ ባንክ ጌዲዮ ዲላን አስተናግዶ 4-1 ያሸነፈበት ነው። ልክ እንደ አርባ ምንጭ ከተማ ሁሉ ኢትዮጵያ ንግድ ባንክም ከመመራት ተነስቶ ነው ማሸነፍ የቻለው። ቤቴል ጢባ ጌዲዮ ዲላን ቀዳሚ ያደረገች ግብ ማስቆጠር ስትችል ከረጅም ጉዳት የተመለሰችው ረሂማ ዘርጋው የሶስት ጊዜ ሻምፒዮኖቹን አቻ ጎል አስገኝታለች። የብርማዎቹ አምበል ብዙሀን እንዳለ ከመመራት ወደ መሪነት ያሸጋገረቻቸውን ግብ ከመረብ አሳርፋለች። ከተከላካይ አማካይ ቦታ እየተነሳች ግቦችን ማስቆጠር እየተካነች የመጣችው ህይወት ዳንጌሶ ሶስተኛዋን፣ የአቻነቷን ያስገኘችው ራሂማ ዘርጋው ደግሞ አራተኛዋን አከታትሎ በማስቆጠር የኢትዮጵያ ንግድ ባንክን ጣፋጭ ድል አሳክቷል። በአዲስ አበባ ስቴዲየም በተካሄዱ የምድብ አንድ ጨዋታዎች ድሬዳዋ ከተማ ንፋስ ስልክ ላፍቶን 6-1 በሆነ ሰፊ ውጤት ማሸነፍ ችሏል። አዲስ አበባ ከተማ አስተዳደር ከሲዳማ ቡና ያደረጉት ጨዋታ ደግሞ 1-1 በሆነ አቻ ውጤት ተጠናቋል። ዛሬ 11 ሰዓት ተኩል ላይ የኢትዮጵያ ወጣቶችና ስፖርት አካዳሚ ከመከላከያ በአዲስ አበባ ስቴዲየም ይጫወታሉ።
23ኛው የመላ ኦሮሚያ የስፖርት ጨዋታዎች ውድድር በባሌ ሮቤ ከተማ ይካሄዳል። ጨዋታዎቹ ከመጪው መጋቢት 3 እስከ 17 ድረስ እንደሚካሄድ የኦሮሚያ ወጣቶችና ስፖርት ቢሮ ስፖርት ዘርፍ ኃላፊ አቶ ፍስሐ ገብረ ሚካኤል ተናግረዋል። ቢሮ ዛሬ በሰጠው መግለጫ በተለያዩ ዞኖችና ከተሞች ሲካሄድ የሰነበተው ውድድር በመጠናቀቁ ተሳታፊ ስፖርተኞች ወደ ባሌ ሮቤ ከተማ ከዛሬ ጀምሮ መጓዝ እንደሚጀምሩም ተገልጿል። በ23ኛው የመላ ኦሮሚያ ስፖርት ጨዋታዎች ላይ ከ5000 በላይ ስፖርተኞች ይሳተፋሉ ተብሎም ይጠበቃል። ውድድሩ ከዚህ በፊት በ17 የስፖርት አይነቶች ሲካሄድ የቆየ ሲሆን ዘንድሮ ማርሻል አርት፣ ዳርትና ITF ን ጨምሮ በ20 የስፖርት አይነቶች ነው የሚከናወነው። በውድድሩ ውጤታማ የሆኑ ታዳጊ ስፖርተኞች በክልሉ በሚገኙ የስፖርት አካዳሚ እንደሚታቀፉም ጠቁሟል። የመላ ኦሮሚያ የስፖርት ጨዋታዎች በባሌ ሮቤ ከተማ በመጪው እሁድ ይጀመራል። ታላቁ ሩጫ በኢትዮጵያ ከተባበሩት መንግስታት ድርጅት ጋር በመተባበር የሴቶች የ5 ኪሎ ሜትር ሩጫ የፊታችን እሁድ ያካሂዳል። የቅድመ ለሴቶች ሩጫ ዘንድሮ ለአራተኛ ጊዜ የሚካሄድ ሲሆን ውድድሩ ላይ 11 ሺህ ተሳታፊዎች፣ ከ30 በላይ በስራቸው የሚታወቁ ተምሳሌ ሴቶች፣ 11 አምባሳደሮችና የአምባሳደር ሚስቶች ተሳታፊዎች ይሆናሉ። በተጨማሪም በዚህ ዓመት የቅድሚያ ለሴቶች ውድድር ላይ 200 አትሌት ሯጮች የሚሳተፉ ሲሆን ከአትሌቶቹ መካከል ሀዊ አለሙ በናንጂንግ ወጣቶች ኦሎምፒክ 800 ሜትር የብር ሜዳሊያ ተሸላሚና ምህረት ተፈራ 2015 የጉያንግ የዓለም አገር አቋራጭ ታዳጊዎች አምስተኛ የወጣችው ከብዙዎቹ ተጠቃሾች ናቸው። የ5 ኪሎ ሜትር ሩጫ በ35 ደቂቃ ለሚገቡ ተወዳዳሪዎች ከሜዳሊያ በተጨማሪ የሴቶች ሩጫው በጎ ፍቃድ አምባሳደር አትሌት መሰረት ደፋር የፈረመችበት ሰርተፍኬት ሽልማት ይሰጣል። ዜናዎቻችን እንደቀጠሉ ናቸው። የኦሮሚያ ክልል ወጣቶችና ስፖርት ቢሮ ከብስክሌት ፌዴሬሽን ጋር በመተባበር ያዘጋጁት የአባ ገዳ ቱር ውድድር ተጠናቀቀ። የረጅሙ ርቀት የጎዳና ውድድር የክልሉን ብስክሌት ስፖርት ያነቃቃል ተብሏል። ሰለሞን ገብረ እግዚአብሔር ዝርዝር አለው።
ከአዲስ አበባ ኦሮሞ ባህል ማዕከል በተጀመረው ፈታኝ ውድድር ከተለያዩ የክልሉ ዞኖች የተውጣጡ 24 ብስክሌተኞችን አካቷል። ብስክሌተኞቹ ከአዳማ፣ ሻሸመኔ፣ ዝዋይ፣ ቱሉ ቦሎ እና ሌሎች ዞኖች የተውጣጡ ናቸው። ውድድሩ ሲዘጋጅም ለሁለተኛ ጊዜ ነው። የዘንድሮ ውድድር የቦረና አባገዳ 71ኛው ዙር የስልጣን ርክክብን አስመልክቶ የተዘጋጀ መሆኑ ታውቋል። ተወዳዳሪዎቹ በሶስት የተለያዩ ዞኖች የጎዳናና የዙር ውድድርም አካሂደዋል። 700 ኪሎ ሜትር የሸፈነው ውድድር በተካሄደበት ወቅት በየአካባቢው የሚኖረው ህብረተሰብ ብስክሌተኞችን በማበረታታት ድጋፉን ገልጦላቸዋል። የውድድሩ በተከታታይ መዘጋጀት በክልሉ የሚታየውን የብስክሌት ስፖርት እንቅስቃሴ እንዲነቃቃ እገዛ ይሰጠዋል ተብሎ ተገምቷል። የጎዳና ብስክሌት ተወዳዳሪዎች ለ3 ተከታታይ ቀናት ያከናወኑትን ውድድር በትናንትናው ዕለት አጠናቀዋል። ለሁለተኛ ጊዜ የተካሄደው ውድድርም በአዳማው አባስ ጀማል አሸናፊነት ተጠናቋል። የቢሾፍቱ ተወዳዳሪ ፍራወል ወርቅነህ ሁለተኛ፣ የቱሉ ቦሎ አለማየሁ ለሜሳ ሶስተኛ ሆኖ በመግባት ውድድሩን እንደፈጸሙ የክልሉ ብስክሌት ፌዴሬሽን አስታውቋል። በውድድሩ ከአንደኛ እስከ ስምንተኛ ደረጃ ያገኙት ተወዳዳሪዎች ከአቶ ሊበን አሬሮ የቦረና ዞን ዋና አስተዳዳሪ የተዘጋጁላቸውን የተለያዩ ሽልማቶች መቀበላቸውም ታውቋል።
ክቡራን ተመልካቾቻችን፣ በአውሮፓ ቻምፒዮንስ ሊግ ዛሬ ምሽት ከሚካሄዱ ቀጣይ ጥሎ ማለፍ የመልስ ጨዋታዎች መካከል ምሽት 4 ሰዓት ከ45 በሲግናል ኢዱና ፓርክ ቦሩሲያ ዶርትመንድ ከቤኔፊካ የሚያደርጉትን ጨዋታ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቢሲ 1 በቀጥታ ወደ እናንተ ያስተላልፋል። ዜናዎቻችን በዚሁ አበቁ። ሙሉጌታ ክፍሌ ነኝ።